ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምድላ። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ቤይሩት ሊባኖስ ትኬት በጣም ወረደ። እንግዲህ ሰሞኑን ከ400 እስከ 430 ነበረ። ዛሬ በሚገርም ሁኔታ እንግዲህ 300 ዶላር ሆኗል። ያ ደግሞ በሊብኔን እንግዲህ ሲታሰብ ምን ያህል እንደሆነ አብረን እናየዋለን ማለት ነው። አሁን ቀጥታ ወደ መረጃ እሄዳለሁ። ከዛ በፊት ግን ለቻናሌ ቤተሰብ ከሆናችሁ እንኳን ሰላም ቆያችሁኝ። ለምትሰጡኝ ሁሉ አስተያየት ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን እንድትጫኑ በትህትና ጠይቃለሁ። አሁን ቀጥታ ወደ መረጃዬ። በመግቢያዬ ላይ እንግዲህ እንደገለጽኩትኝ የትኬት ዋጋ በአንዴ እንግዲህ ወደ 339 ዶላር እንግዲህ ወርዷል። በዶላር ነው የምላችሁ፣ በሊብኔን አይደለም። በሊብኔን ላይ ዛሬ በሰራሁት ቪዲዮ ላይ እስከ 628 እስከ 600 ሊራ ይል ነበረ። አሁን ከሰዓቶች በፊት፣ ከአንድ ሰዓት በፊት እንግዲህ የ339 እንግዲህ ዶላር ዝቅ ብሏል ብሎ እንግዲህ የትኬት office ኦች ናቸው የነገሩኝ። ይሄ ለምን እንደሆነ ለእነሱም የሚያውቁት ጉዳይ አይደለም። እንግዲህ ዶላር ካለን በጣም ቅናሽ ነው። በረራው ለአንዴ ነው፣ ለደርሶ መልስ ሳይሆን ለተጠቃሎ ነው የሚኬደው፣ ለአጠቃላይ ማለት ነው። ለደርሶ መልስ እንግዲህ እስካሁን ምንም የወጣ እንትን የለም፣ ግን ለአጠቃላይ 339 ዶላር ነው። እንደውም በፊት ለአጠቃላይ ነበረ የሚጨምረው፣ ለደርሶ መልስ ትኬት ይቀንስ ነበረ። አሁን ግን ወደ 339 ዶላር ዝቅ ብሏል ማለት ነው። ይሄም አስደሳች ዜና ነው። ዶላር ቢኖር ጥሩ ይመስለኛል። ሌላው ደግሞ ጥንቃቄ የምታደርጉት ነገር ወደ በኋላ ላይ ቪዲዮን እለቅላችኋለሁኝ። ያው እንግዲህ አንድ እህታችን በገዛ ጓደኛዋ ስልክ ግዢ ማነው ስልክ ገዝታ ወደ ኢትዮጵያ ውሰጅልኝ ብላት ወደ ኢትዮጵያ ስትወስድላት ያው airport ላይ ሲፈተሽ ስልኩ እንግዲህ ያው ጸረ አሲድ ሆኖ ተገኝቷል፣ ወይም ደግሞ አሺሽ ሆኖ ተገኝቷል ማለት ነው። ስለዚህ እባካችሁን ምንም ምንም ቢሆን ስልክ በተለይ የታሸገ ስልክ ይዛችሁ ባትሄዱ ጥሩ ነው። በሻምፖ ይደረጋል፣ በተለያየ ነገር ይደረጋል እና ከእንደዚ አይነት ነገር ብንቆጠብ እላለሁኝ። ይሄንን ወደ መጨረሻ ቪዲዮን አሳያችኋለሁ። አሁን ቲኬቱን የት እንደምትገዙ እንግዲህ አሳውቃችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ ከላይ የኢትዮጵያ Airlines office ይሆናል እንግዲህ ምንድን ነው ያለው ያወጣው ማስታወቂያው ማለት ነው። ውድ ደንበኞቻችን፣ ከቤሩት ወደ አዲስ አበባ የትኬቶቻችን ዋጋ ወደ 339 ዶላር ዝቅ ብሏል። መንገደኞች በጄፊኖር ሴንተር ሀራም በሚገኘው ወደ ጽህፈት ቤታችን ሊመጡና ትኬቱን ሊገዙ ይችላሉ። የምንሰጣቸው ቀናቶች ወይም ደግሞ ትኬቱን ለመግዛት የምንቀመጥበት ሰዓት እዚህ ጋር ብለው ወስነዋል። ከሰኞ እስከ አርብ ትኬቱን ከጠዋቱ 8 ሰዓት እስከ ከሰዓት በኋላ 4 ሰዓት መጥተው መግዛት ይችላሉ ማለት ነው። ያው 8 ሰዓት በኢትዮጵያ አቆጣጠር 2 ሰዓት ነው። 4 ሰዓት ደግሞ በኢትዮጵያ አቆጣጠር 10 ሰዓት ነው ማለት ነው። የኢትዮጵያና የቤሩት በአሁን ሰዓት ላይ 4 ሰዓታቸው አንድ ስለሆነ በዛ ሰዓት እንግዲህ ሄደን ይህንን ትኬት ተጠቅመን እድለኞች መሆን እንችላለን ማለት ነው። ሌላው ደግሞ ማለት ዛሬ በሰራሁት ቪዲዮ ላይ ሳልገልጽ ቀርቼ ነበረ። 7 ኪሎ ከትልልቁ ሻንጣ ጋር አንድ ላይ ነው የሚሄደው በበሽታው ምክንያት ማለት ነው። ማለትም 23 23 ኪሎ ሁለት ሻንጣ፣ በእጃችን ደግሞ 7 ኪሎ እንይዛለን።
እሱን ከትልልቆቹ ሻንጣ ጋር አብሮ ነው የሚሄደው ማለት ነው። ያ ሲሆን ደግሞ እዛ ስር መክተት የሌለብን ነገሮች እንግዲህ ራሳችንን ማዘጋጀት ይኖርብናል ማለት ነው። እንደ ለምሳሌ እንደ ወርቅ፣ ላፕቶፕ፣ ስልኮች ወይም ደግሞ ሌላ የተለያዩ ጌጣጌጦች በ7 ኪሎ ውስጥ ከተን ባንልካቸው ይመረጣል። ምክንያቱም ሻንጣ ያው እንደ ፍላጎታቸው ስለሚወረውሩ ሊሰረቅም ስለሚችል በ7 ኪሎ ውስጥ ምንም አይነት እቃ ባንከትና በእጃችን ይዘን ብንሄድ እንግዲህ ጥሩ ነው ባይ ነኝ። ምክንያቱም ያው ሻንጣ በ7 ኪሎ በእጃችን እንደ በፊቱ ይዘን አንሄድም ማለት ነው። ምክንያቱም በበሽታው ምክንያት በትልልቆቹ ሻንጣ ጋ ነው አብሮ የሚሄደው ማለት ነው። ስለዚህ እንግዲህ 7 ኪሎ ሻንጣ ስንከት በፊት ያው ላፕቶፕ እንከታለን። ምክንያቱም በእጃችን ይዘነው ወደ plane ስለምንገባ ያው ከእጃችን ጋር ወይም ደግሞ ከራሳችን ጋር ስለሚሆን ችግር አይፈጠርም ማለት ነው። ስልክ እንከታለን፣ ወርቆ የተለያየ ነገሮች እንከታለን ማለት ነበረ። አሁን ግን ያ ቀርቷል ማለት ነው። ከትልልቁ ሻንጣ ጋር አብሮ ስለሚሄድ እንግዲህ እዛ ስር ምንም ነገር ባትከቱ ምክሬ ነው። የእናንተ ይጠፋብኛል ወይም ደግሞ እዛ ስር ማግኘት አላስፈላጊ ያልሆኑ ነገሮች እዛ ስር ባትከቱ ይመረጣል ማለት ነው። ሌላው ደግሞ ያው እንግዲህ ርቀታችሁን እንደምትጠብቁ እዛም ስትገቡ ታውቃላችሁ ማለት ነው። ይሄን እንግዲህ ሁላችንም እናውቃለን። አሁን ደግሞ ወደ ሌላ መረጃዬ ስገባ እንግዲህ በቅርብ ጓደኛዋ የተከዳች እህታችን አለች እንግዲህ ማለት ነው። እሱም ምንድነው ስልክ ለቤተሰቤ ውሰጅልኝ ብላ የታሸገ ስልክ ነው እንግዲህ እየሰጠቻት ማለት ነው። ያ የታሸገው ስልክ እንግዲህ ሲከፈት በጣም እንግዲህ በሚያሳፍር ሁኔታ ይሄ እጽ ወይም ደግሞ ይሄ አሺሽ የሚባለው ነገር እንግዲህ ተገኝቶባታል ማለት ነው። ያ ደግሞ ልጅቷን ለአደጋ ነው የዳረጋት። ምክንያቱም የተገኘው በእሷ እጅ እንጂ በጓደኛዋ አይደለም። ብዙዎቻችን የምንሸወደው በእንደዚህ በይሉኝታ ስለ እየተጠቃን ነው። በተለይ ደግሞ በምናውቀው ወይም ደግሞ በቅርብ ጓደኛ መከዳት ማለት በጣም ይከብዳል። አሁን ቪዲዮን አሳያችኋለሁ። ከዛ በፊት ግን የራሳችሁንም ስልክ ቢሆን የታሸገ ስልክ ባትወስዱ ይመረጣል። ስልካችሁን እዛው ክፍትፍት አድርጋችሁ ውሰዱት። ምክንያቱም የታሸገ ነገር ያው ኮምፒውተር እንትን ስለሚለው ጊዜያችሁንም ታቃጥላላችሁ። ስልኩ ተፈቶ በሚፈተሽበት ሰዓት እናንተ ንጹህ ስልክ እንኳን ቢሆን ቻርጀር ልትረሱ ትችላላችሁ፣ earphone ልትረሱ ትችላላችሁ። ይሄ ሁሉ ከሚሆን ስልካችሁን ብትንትን አድርጉት። ብትንትን አድርጉት ማለት ከካርቶን ውስጥ አውጡት፣ ባይታሸግ ይመረጣል። ካርቶኑ ምንም ነገር ስለማይጠቅም ላኪ እንኳን አሁን እኮ የሚልኩት ሰዎች እንኳን በካርቶን አይደለም የሚልኩት፣ ከካርቶኑ ውጭ ነው የሚልኩት። ለምን? እንደዚህ አይነት ችግር ስለሚፈጠር ማለት ነው። እና ከካርቶን ውጭ ያደርጋችሁ ቦርሳችሁ ስር ማለት የእጅ ቦርሳችሁ ስር ብታደርጉ ይመረጣል። ሶስት ስልክ ይፈቀዳል። በነገራችን ላይ ኪሎ ያው ተጠንቀቁ። 1 ኪሎ ከ15 ዶላር በላይ ነው እያስከፈሉ ያለው። አሁን እንግዲህ ያው እስቲ እንየው ቪዲዮን እንግዲህ ምን እንደሚመስል አብረን እንየውና ፍርዱን ለእናንተ ተመልካቾቼ። ያው እንደምታዩ ስልኩ ካርቶኑ አይፎን ነው። ያው እንግዲህ ስልክ ነው ብላ ነው ልጅቷ የተቀበለችው። እንደታሸገ ነው የተቀበለችው። ከተቀበለች በኋላ እንግዲህ airport ኮምፒውተር በሚፈትሽበት ሰዓት እንግዲህ በእንደዚህ አይነት ነገር ያው ይዞታል ማለት ነው። ያው እንግዲህ ሲከፍተው አብረን እኔ ማለት ነው። እባካችሁ እባካችሁ ተሳፋሪዎች ምንም ይሉኝታ አያያዛችሁ። በተለይ እንግዲህ የምታውቁትም ሰው ነው በአሁን ሰዓት እየከዳ ያለው። ያው እንደምታዩት እንግዲህ በአሺሽ ወይም ደግሞ አደንዛዥ እጽ በሚሉት ነገር ነው እንግዲህ የተያዘው። ልጅቷ እንግዲህ ምን እንደሚፈረድባት መገመት አያቅተንም ማለት ነው። ከአንድም ሁለት ነው እንግዲህ ለቤተሰቤ አድርሽልኝ ብላት በእንደዚህ አይነት መንገድ እንግዲህ ልጅቷ አደጋ ስር የተጋለጸችው ማለት ነው። እባካችሁ ራሳችሁን ጠብቃችሁ በሰላም ወደ ቤተሰቦቻችሁ መግባትን የመሰለ ነገር የለም። በማታውቁት ነገር ሌላ ጦስ ውስጥ የሞት ፍርድም ሊፈረድ ይችላል። እንግዲህ አንድ እህታችን በቻይና የደረሰባትን እናውቃለን። ስለዚህ ራሳችሁን ጠብቁ፣ የማንንም እቃ ባትወስዱ ይመረጣል። ልጅቷንም እንግዲህ አላህ ከእንደዚህ አይነት ጉድ ያውጣት። በጣም የሚከብድ ነገር ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት እንግዲህ like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። በሌላ ቪዲዮ ደግሞ እስከምመጣ ድረስ መልካሙን ሁሉ ለእናንተ እያልኩኝ የዛሬ ቪዲዮን በዚህ አበቃሁኝ። ሰላም ክረሙልኝ።